ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ከርማችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው በሚዲያችን ላይ በስንክሳር መርሃ ግብራችን ዝክረ ቅዱሳንን አንስተን እንማማራለን። ዛሬ የምናነሳቸው ታላቁ አባት ኢትዮጵያዊ ኮከብ ሐዋርያ ፍስሐ ጽዮን ጸጋ ዘአብ ወይንም አቡነ ተክለ ሃይማኖትን ይሆናል። እኚህ ታላቅ ኢትዮጵያዊ ኮከብ የወንጌል ገበሬ፣ የጣዖታት ጠላት አባታችን አቡነ ተክለ ሃይማኖት ወይንም ስማቸው ፍስሐ ጽዮን ተብሎ ይጠራ የነበሩት ታኅሳስ 24 የተወለዱበት ቀን ነው። እናታቸው እግዚአብሔር አባታቸው ጸጋ ዘአብ ይባላሉ። እነዚህ ታላላቅ ጻድቃን በእግዚአብሔር ቤት ተወስነው አባታቸው በአገልግሎት ተግተው እያሉ በአንድ ወቅት ንጉሥ ሞቶሎሚ ከዳሞት ይመጣና ያን ቦታ ያጠፋዋል። ከዛም እግዚአብሔርን ማርኮ ይዞ ይሄዳል። ጸጋ ዘአብም ባህር ውስጥ ይገባሉ። ሊቀ መላእክት ቅዱስ ሚካኤል ካንተ ስለሚወለደው ልጅ እርሱም እንደ መላእክት ነውና ስለ እሱ ስል አድንሃለሁ ብሎ ያድናቸዋል። ጸጋ ዘአብና እግዚአርያ ሁልጊዜ ቅዱስ ሚካኤልን ይዘክሩና ይማጸኑ ነበረ። እሱንም መጋቢት 12 ይዟቸው ከሄደ በኋላ ንጉሥ ሞቶሎሚ ዳሞት ላይ ጣዖትን አዘጋጅቶ እግዚአርያን ለማግባት አሰበ። ታላቅም ዝግጅት ታላቅም ድግስ አደረገ። እግዚአርያም እኔ ፍሬ የፈለግኩት ከባለቤቴ ከጸጋ ዘአብ ነው እንጂ ከዚህ ከጣዖት አምላኬ አይደለም። ጌታ እግዚአብሔር ሆይ ስለምን ረሳኸኝ? እኔ የምዘክር ቅዱስ ሚካኤል ወዴት አለ ብላ ወደ እግዚአብሔር እንባዋን አፈሰሰች። በዚህ ሰዓት ታላቁ መልአክ ቅዱስ ሚካኤል፣ ፈጥኖ ደራሹ ቅዱስ ሚካኤል፣ መጋቢ ብሉይ ቅዱስ ሚካኤል፣ ዳንኤልን የተራዳ ቅዱስ ሚካኤል ጣዖታትን አፈራርሶ መጋቢት 22 በክንፉ ይዟት ወደ ኢቲሳ መጣ። ከዛም ጸጋ ዘአብ አገልግሎት ላይ ነበርና አላወቃትም። የለበሰችው ልብስ እጅግ በጣም የተለየ ነው። ንግሥትን ልብስ ለብሰዋል፣ ከወዴት ነው የመጡት ብሎ አናገረ። አላወቃትምና አልተረዳትምና ባለቤቱ እንደሆነች በፍጹም አላመነም። ከዛም በኋላ ባለቤቱ እንደሆነች ነገረችው። እጅግም በጣም ደስ አለው። መጋቢት 24 በእግዚአብሔር ቸርነት ታላቁ አባት ጻድቁ አባታችን አቡነ ተክለ ሃይማኖት ተጸነሱ። መጋቢት 24 ተጸንሰው ታኅሳስ 24 ሲወለዱ ስማቸውንም ፍስሐ ጽዮን፣ የጽዮን ደስታ፣ የጽዮን አማሃ አሉ። አባታችን የተወለዱት ኢቲሳ ደብረ ጽላልሽ ነው። ኢቲሳ የተባለበትም ሞቶሎሚ ማርኮ በሚወስድበት ሰዓት ጸጋ ዘአብ እህቴሳ ወዴት አለች ብሎ በመናገራቸው እንደሆነ ይነገራል። አብርሃም ሳራን እህቴ እንዳለ ማለት ነው። በተወለዱበት በሦስተኛው ቀን ድንቅ ተአምራትን መስራት የጀመሩት እኚህ ታላቅ አባት እግዚአብሔር የባረካቸው አቡነ ተክለ ሃይማኖት ስማቸው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ተብሎ ተቀየረ። ተጋድሏቸውንም ጀመሩ። ታላላቅ ስራን ይሰሩ ነበረ። ጻድቁ አባታችን አቡነ ተክለ ሃይማኖት በወይንዬ ተክለ ሃይማኖት ገዳም ውሃውን ወደ ወይን እየቀየሩ ተአምራትን ማድረግ ጀመሩ። እኚህ አባት አዋፍን ሳይቀር የሚመግቡት 72 ቋንቋ በወይንዬ አቡነ ተክለ ሃይማኖት ገዳም ተገለጸላቸው።
ወደ ሌላ ቦታ ሊሄድ ሲሉ ይህንን ቦታ ማን ይሉታል ብሎ ረዳቸው ቢጠይቃቸው ከፍቅራቸው የተነሳ ወይንዬ ብየዋለሁ ብለው ተናገሩ። ከ12ኛው መቶ ክፍለ ዘመን ጀምሮ ያ ገዳም ወይንዬ አቡነ ተክለ ሃይማኖት ተብሎ ይጠራል። እኛም አቡነ ተክለ ሃይማኖት ገዳምንና ሌሎችን ለመርዳት ታኅሳስ 7 1987 ስለተቋቋመ በአንድ ወቅት ወደ ወይንዬ አቡነ ተክለ ሃይማኖት ገዳም ስንሄድ አብሮን ይሄድ የነበረው ሊቀ ሥልጣናት ቸርነት ሰናይና ዘማሪት መሰረት ማሞ ወደኋላ ቀርተው ስለነበረ እሱም በሚኒባስ ደርሶብን ደረጀን አይታችሁታል፣ ደረጀን አይታችሁታል ብሎ ቢጠይቅ ደረጀ የቱ ቢሉት ደረጀ ወይንዬ በማለቱ ከዛን ጊዜ ጀምሮ ከ92 ዓመተ ምህረት ጀምሮ ደረጀ ዘወይንዬ በመባል እየተጠራው እገኛለሁ። ያ ቦታ ጻድቁ አባታችን አቡነ ተክለ ሃይማኖት በፍቅር ስሙን ያወጡለት ታላቅ ስፍራ ነው። ጸበላቸው የሚገኝ ሲሆን ጸበላቸው ዋሻ ውስጥ ነው። አዋፍ ለብቻ ውሃ አላቸው። ጸበሉ ለብቻ ነው። አዋፍ ጸበሉን አይነኩም፣ ውሃውን ብቻ ነው የሚጠጡት። ይህ እጹብ ድንቅ የሆነ ከደብረ ብርሃን 1 ሰዓት ተኩል በእግር ከሄዱ በኋላ የሚገኝ ጥንታዊና ታሪካዊ ገዳም ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ታኅሳስ 24 1207 ነው የተወለዱት በደብረ ጽላልሽ ኤቲሳ። እኚህ ታላቅ አባት ብዙ ቦታ በተጋድሎ በወንጌል አገልግሎት ተግተዋል፣ አገልግለዋል፣ ዋጋ ከፍለዋል። አባ በጸሎተ ሚካኤል ጋር በመሄድ እዛም ረጅም ጊዜ ቆይታን አድርገዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም በመሄድ ረድ በመሆን ያገለግሉ ነበረ። እዛም በመሆን እዛ ቦታ ላይ ሆነው በሚያገለግሉበት ሰዓት 25ኛው ካህነ ሰማይ በመሆን የሥላሴን መንበር ህዳር 24 አጥነዋል። እንግዲህ እናስተውል። ከምድር ተነጥቀው የሥላሴን መንበር ማጠን ምን ያክል መመረጥ ነው? ምን ያክል መቀደስ ነው? ኢየሩሳሌም ላይ ብርሃን የወረደላቸው ታላቁ አባታችን አቡነ ተክለ ሃይማኖት እዚህ ገዳም በሚያገለግሉበት ሰዓት ምንኩስናን ለመቀበል ወደ ደብረ ዳሞ ሊሄዱ ሲሉ አባታቸው ኢየሱስ ሞዓ እንዲህ አሏቸው። ኢየሱስ ሞዓ ገዳም በ9ኛው መቶ ክፍለ ዘመን የተገደመ ገዳም ነው። ዛሬ ልጄ ነህ፣ ነገ ግን አባቴ ትሆናለህ አሏቸው። ይህም የሆነበት ምክንያት አባታችን አቡነ ተክለ ሃይማኖት አባ ዮሐኒ ዘንድ 10 ዓመት ቆይተው ምንኩስናን ይዘው አስኬማ መላእክትን ለአባታችን ለአቡነ ኢየሱስ ሞዓ ስለመጡ የቆብ አባት ናቸውና ዛሬ ልጄ ነህ፣ ነገር ግን አባቴ ትሆናለህ አሏቸው። አንዳንድ ጊዜ የወለድናቸው ልጆች ክህነትን ተቀብለው ዛሬ ልጄ የነበረው ነገ ካህን በመሆን አባት ይሆናል። ዛሬ ልጄ ያልኩት ነገ ወንጌላዊ ሰባኪ በመሆን አባት ይሆናል። አባታችን አቡነ ተክለ ሃይማኖት ምንኩስናን ተቀብለው በገመድ በሚወርዱበት ሰዓት ሰይጣን ገመዱን ሲበጥሰው እግዚአብሔር የበረከት ክንፍ 6 ክንፍ ለገሳቸው። ታላቁ ገዳም ደብረ ዳሞ ላይ ብዙዎቹ በዝማሬ ሳይቀር ክንፍ ያበቀሉት እግራቸው ሲቆረጥ ነው የሚለው ስህተት ነው። ክንፍን ያገኙት ደብረ ዳሞ ላይ ሰይጣን ገመዱን በበጠሰበት ሰዓት ነው። እኚህ ታላቅ ሐዋርያ አቡነ ተክለ ሃይማኖት ብዙ ተጋድሎን አድርገዋል። እጅግ በጣም የሚገርመው ጉዟቸውን ወደ ዳሞት አቅንተዋል። ያ ንጉሥ ሞቶሎሚ እናትየውን የማረከው ጣዖት አምላኪውን ለማስተማር ሄዱ። እርሱ ግን ሊቀበል አልቻለም። ወደ አጆራ ፏፏቴ በንብ ቀፎ አድርጎ ቢወረውራቸው እግዚአብሔር ቅዱስ ሚካኤልን ልኮ አዳናቸው። እኚህ ታላቅ አባት በብዙ ተጋድሎ እርሱን አሳምነው ጣዖታትን አፍርሰው ቅዱስ እንዲሆን አድርገዋል። ጻድቁ አባታችን ዳሞት ላይ መስቀል ከሰማይ ወርዶላቸዋል። አባታችን አቡነ ተክለ ሃይማኖት በብዙ ቦታ ተጋድሎ ካደረጉ በኋላ ወደ ደብረ ሊባኖስ ሊያቀኑ ሲሉ አስቀድመው ደብረ ብስራት ዜና ማርቆስ ገዳም ነበሩ። በዚህ ገዳም ላይ አቡነ ዜና ማርቆስ ታኅሳስ 3 በ1402 በ140 ዓመታቸው ያረፉት አቡነ ዜና ማርቆስ በሚያገለግሉበት ሰዓት አቡነ ተክለ ሃይማኖት ረድ ነበሩ። በአንድ ወቅት አቡነ ተክለ ሃይማኖት እንደሚያደርጉት ንፍሮውን እሳት እየነደደ በእጃቸው ማማሰል ይችሉ ነበርና፣ እሳትን መጨበጥ ይችሉ ነበርና እርሳቸው አገልግሎት ላይ እያሉ አባታችን አቡነ ዜና ማርቆስ እንዲህ አሉ። እኔም እንደ ልጄ ብለው በእጃቸው ሊያወጡ ሲሉ እጃቸው ተቃጠለ። አባታችንም ይህንን በመንፈስ አይተው መጡና እንዳያደኗቸው ክብራቸው ሊገለጥ ሆነ። እንዳይተዉ ተቃጥለዋል። አባቴ ምን ሆነዋል ብለው ቢጠይቋቸው እጄ እንዳተቃጠለ እንዳንተ ንፍሮውን በእጄ ያማስላለሁ ብዬ እንዲሆንኩኝ አሉ። ያን ጊዜ ጻድቁ አባታችን አቡነ ተክለ ሃይማኖት እጃቸውን አዳኗቸው። እኔ ያንተ ረድ እንጂ አንተ የኔ ረድ አትሆንም ሲሏቸው ጻድቁ አባታችን አቡነ ተክለ ሃይማኖት ክብሬ ተገለጠ ብለው ከዛ ቦታ በሚሄዱበት ሰዓት ዛፍና ድንጋይ ተከተላቸው። ዛሬ ድረስ ዛፏ ድንጋይ ላይ ሆና በዛ ቦታ ትታያለች። ዜና ማርቆስ ገዳም። ወደ ሰሜን ሸዋ ስትሄዱ ከነዋሪ 40 ደቂቃ በእግር እንደተጓዛችሁ ኃይለኛ ሰርጥ ያለበት አጣብቂኝ ድንጋይ የሚገኝበት ጥንታዊና ታሪካዊ ገዳም ነው። አቡነ ዜና ማርቆስ ደብረ ብስራት አቡነ ዜና ማርቆስ ገዳም። ጻድቁ አባታችን ታላላቅ ተጋድሎን ካደረጉ በኋላ ለሌላው ብርሃን ሆንኩ፣ ለራሴ ግን ጨለምኩ፣ ለሌላው አጣፈጥኩ፣ ለራሴ ግን አልጫ ሆንኩ በማለት ወደ ደብረ ሊባኖስ ጉዟቸውን አቀኑ። እኚህ ታላቅ አባት ደብረ ሊባኖስ አስቀድሞ በጻድቁ በአባ ሊባኖስ የተገደመ ገዳም ነው። አባ ሊባኖስ በ5ኛው መቶ ክፍለ ዘመን ቦታውን የገደሙ ሲሆን እግዚአብሔር ኪዳን ሲገባላቸው ወደፊት ጻድቅ ይነሳል፣ ቦታውንም ያቀናል፣ ስሙ ግን ባንተ ይሆናል በማለት ተናገራቸው። እዚህ ከ700 ዓመት በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት ወደ ደብረ አስቦ ደብረ ሊባኖስ በመሄድ 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው፣ 29 ዓመት ሙሉ ቆመው ጸለዩ። 22 ዓመት ሲጸልዩ አንድ እግራቸው ቢቆረጥ በአንድ እግራቸው ጸንተው 12 ጦርን ከፊት ከኋላ ከግራ ከቀኝ በመሰካት ወደ እግዚአብሔር ስለ ዓለም ድነት ይጸልዩ ነበረ። እነ ጻድቁ አኖሪዎስ ረዳቸው ነበሩ። በአንድ ወቅት ጻድቁ አኖሪዎስ ሴትና ወንዱ አንድ ላይ እንደ መላእክት በሆኑበት ሰዓት ግዴለም ነገ ፈተና ይመጣል፣ የሴቶች ገዳም ለብቻ ይሁን ብለው ሲናገሩ አንዷ ሴት እጅግ ክፉ መንፈስ አደረባትና መነኩሲቷ አባታችንን ፈተነቻቸው። በማታም ወደ ጻድቁ አባታችን ወደ አኖሪዎስ ጋር መጣች። በዚህን ሰዓት ጻድቁ አባታችን አቡነ አኖሪዎስ ይጮኻሉ። ሰው ሲሰበሰብ ምንድን ነው ሲሉ አይ እንዲህ ልታደርገኝ ነው አላሉም። አውሬ መጥቶብኝ ያን አውሬ እቺ ሴት አዳነችኝ አስጣለችኝ ብለው ገበናዋን ሸፈኑላት። ያደቆነ ሰይጣን ሳያቀስስ አይቀርም እንደሚባለው በሌላ ጊዜ ይቺ ሴት ከሌላ ሰው አርግዛ ከጻድቁ አባታችን ከአቡነ አኖሪዎስ ነው ያረገዝኩት ብላ ተናገረች። አቡነ አኖሪዎስን ሁሉም ሰው ጠሏቸው፣ ገዳሙን አረከሰ ብለው ኮነኗቸው፣ አሟቸው። እሳቸው ግን ምንም ነገር ያደረጉት ነገር አልነበረም። በመጨረሻም ሰዓት ምጧ መጣና ተጨነቀች፣ ልትወልድም አልቻለችም። ከዛም ገደል ገብታ ሞተች። ያቺ ውሻ ገደል ገባች በመባሉ ዛሬ ቦታው ውሻ ገደል ተብሎ ይጠራል። እኚህ ታላቅ አባት አቡነ አኖሪዎስ የአቡነ ተክለ ሃይማኖት ረድ የነበሩ ናቸው። እነ መድኃኒነ እግዚ የአቡነ ተክለ ሃይማኖት ረድ የነበሩ ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት በ99 ዓመታቸው በ1306 ነሐሴ 24 አረፉ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዲል መጽሐፍ፣ በእግዚአብሔር ፊት ታላቁ አባት እረፍትን አገኙ። የጻድቅ ሞት በእግዚአብሔር ፊት የከበረ ነውና ክቡር አባታችን ነሐሴ 24 ያረፉበት ነው። ጻድቁ አባታችን በብዙ ተጋድሎ ሙታንን አስነስተዋል፣ ወንጌልን ዘርተዋል፣ ጣዖታትን አቃጥለዋል፣ አፈራርሰዋል። ብዙ ኢአማንያንን ወደ ክርስትና እንዲመጡ አድርገዋል። ግብፅ እንኳን ካሏት መቅደስ ለኢትዮጵያ ታላቅ ክብር በመስጠት ለአቡነ ተክለ ሃይማኖት ቤተ መቅደስን ሰርታላቸዋለች። አቡነ ተክለ ሃይማኖት መጋቢት 24 የተጸነሱበት፣ ታኅሳስ 24 የተወለዱበት፣ ጥር 24 ወይንም አስቀድመን ህዳር 24 25ኛው ካህነ ሰማይ በመሆን የሥላሴን መንበር ያጠኑበት፣ ጥር 24 ስባራ አጽማቸው እግራቸው የተቆረጠበት፣ ግንቦት 12 ፍልሰተ አጽማቸው ከ58 ዓመት በኋላ ከደብረ አስቦ ወደ ደብረ ኤላም የመጣበት ደብረ ሊባኖስ ላይ ታላቅ በዓል የሚከበርበት ነሐሴ 24 እረፍታቸው ነው። እኚህ ታላቅ ኢትዮጵያዊ ኮከብ ሐዋርያ ሰው ሆነው ክንፍን ያገኙ፣ ቅድስናቸው እንደ መላእክት የሆነ የሥላሴን መንበር የሥላሴን ዙፋን ያጠኑ ታላቁ ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖትን ልደታቸውን እናስባለን። እኚህ ታላቅ አባት ያደረጉት ተጋድሎ ቀላል የሚባል አይደለም። በ12ኛው መቶ ክፍለ ዘመን ጀምሮ ለኢትዮጵያ ክብር ታላቅ ኪዳን የተሰጣቸው አባት ናቸው። አባታችን አቡነ ተክለ ሃይማኖት እንግዲህ ካሉት በርካታ ገዳማቶች ኢትዮጵያውያን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ካለን ክብር የተነሳ በርካታ ገዳማት ተገድመዋል፣ አብያተ ክርስቲያናት ታንጸዋል። ምክንያቱም እግዚአብሔር አምላካችን ሰንበታቴን ለሚጠብቁ ጃንደረቦች በቤቴ ላሉ ለዘላለም የማይጠፋ መታሰቢያና ስምን እሰጣቸዋለሁ ለዘላለም የማይጠፋ ብሎ ነቢየ እግዚአብሔር ኢሳይያስ 56 ላይ እንደተናገረው ለእርሳቸውም ለጻድቁ አባታችን ቤተ ክርስቲያን ይታነጽላቸዋል፣ ጽላት ይቀረጽላቸዋል፣ ገድል ይጻፍላቸዋል። ይህ ማለት መታሰቢያ ያገኛሉ። ጽላቱ ግን አንድ ነው። ብዙዎቹ 44 ታቦት እያሉ የሚቀልዱ አሉ። ታቦታት ከ100 በላይ ናቸው። ነገር ግን የታቦቱ ባለቤት ጽላቱ እርሱ ኢየሱስ ክርስቶስ ነው። ታቦት ማደሪያ ማለት ነው። እመቤታችን በታቦት ትመሰላለች። ተነስ ወደ ዕረፍትህ አንተና የመቅደስ ታቦት ብሎ መዝሙር 131 ቁጥር 8 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ አንተ አለ ኢየሱስ ክርስቶስን የመቅደስ ታቦት አለ እመቤታችን ቅድስት ድንግል ማርያምን፣ ካህናቶችህም ጽድቅን ይልበሱ ይላል። አዎ ካህናቶቻችን ጽድቅን ይለብሳሉ። ሥጋው ደሙን የሚፈትቱ፣ ስብሐተ እግዚአብሔር የሚያደርሱ፣ ልጅነትን የሚሰጡ፣ ከእግዚአብሔር ጋር የሚያስታርቁ እነሱ ባይኖሩ ልጅነት የለም። ካህን ከሌለ ጥምቀት የለም። ካህን ከሌለ ሥጋው ደሙ የለም። ካህን ከሌለ ሃይማኖት አይኖርም። ስለዚህ አይንተ እግዚአብሔር ካህናት እንላለን። እነሱ የእግዚአብሔር ዓይኖች ናቸውና እናንተን የሚነካ የዓይኔን ብሌን እንደሚነካ ነው እንዳለ ዘካርያስ። ስለዚህ እነዚህ ካህናቶች ጽድቅን ይለብሳሉ፣ ድንግል ማርያምን ያስባሉ፣ ያወድሳሉ፣ ቅዳሴ ማርያምን ይቀድሳሉ፣ ቅዳሴ እግዚእንም ይቀድሳሉ። 14ቱን ቅዳሴያት የሚቀድሱ ካህናት፣ ኪዳን የሚያደርሱ ካህናት፣ ለእኛ ለድህነታችን ምክንያት የሆኑ ካህናት አባቶቻችን አዎ ጽድቅን ይለብሳሉ። ለዚህ ነው ቅዱስ ዳዊት፣ ልበ አምላክ ቅዱስ ዳዊት፣ ሰባት ጸጋ የተሰጠው ቅዱስ ዳዊት፣ ጎልያድን በጠጠር የጣለው ቅዱስ ዳዊት ሲናገር፣ እንደ ልቤ የተባለ ቅዱስ ዳዊት፣ 40 ዓመት የፈረደ ንጉሥ የሆነ ቅዱስ ዳዊት፣ ታላቁ ጻድቅ ቅዱስ ዳዊት ሲናገር፣ ተነስ ወደ ዕረፍት አንተና የመቅደስ ታቦት ካህናቶችህም ጽድቅን ይልበሱ አለ። አዎ ጽድቅን ይለብሳሉ። ታቦት በምድር ብቻ ሳይሆን በሰማይ አለ። መቅደሱ ሲከፈት የእግዚአብሔር ታቦት ታየ ብሎ ዮሐንስ በራእዩ ተናግሯል። በምድር የምናደርጋቸው ስርዓቶች ሁሉ በሰማይ ላሉ ስርዓቶች ምሳሌ ነው። በምድር ካህን አለ፣ በሰማይ ካህን አለ። በምድር ጽና አለ፣ በሰማይ ጽና አለ። በምድር ዕጣን አለ፣ በሰማይ ዕጣን አለ። በምድር ታቦት አለ፣ በሰማይ ታቦት አለ። በምድር ምስጋና አለ፣ በሰማይ ምስጋና አለ። በምድር ላይ የምናደርጋቸው ስርዓቶች የሰማያዊ የእግዚአብሔር የምስጋናው ምስጢራት ናቸውና ይህንኑ ይዘን ነው የምንሄደው። ስራቸው ይከተላቸዋል እንዳለ በምድር ላይ ያመሰገንነውን እግዚአብሔርን በሰማይም እናመሰግነዋለን። በምድር ላይ ያከበርነውን እግዚአብሔርን በሰማይ እናከብረዋለን። በምድር ላይ እግዚአብሔርን በበጎ ነገር ያሰብነው እግዚአብሔር በሰማይ እኛንም በበጎ ነገር ያስበናል። ስለዚህ የምድር የክህነት አገልግሎት፣ የምድር የምስጋና አገልግሎት በሰማይም የሚከናወን ነው። እንግዲህ እኚህ ታላቅ ጻድቅ አባት አቡነ ተክለ ሃይማኖት በምድር ላይ በርካታ ስራን የሰሩ ናቸው። በምድር ላይ ታላላቅ ተጋድሎን ያደረጉ ናቸው። ጽላቱ ለመታሰቢያ ነው የተሰጠው። እንዴት ቢሉ የጽላቱ ባለቤት እርሱ እግዚአብሔር ነው። ደጋግመን እንደተናገር ነው። ለምሳሌ እኔ በቅርቡ የማሳትመው አሃዱ የግጥም መድብል አለኝ። ይህንን መታሰቢያ ለሀገሬ ብል፣ ለልጄ ብል፣ ለባለቤቴ ብል ወይንም ለእከሌ ብዬ ብሰጥ መታሰቢያውን ይወስዳሉ እንጂ የመጽሐፉ ባለቤት እኔ ነኝ። ኢየሱስ ክርስቶስም ጽላቱ እርሱ ስለሆነ መታሰቢያውን ለቅዱሳኖች ይሰጣል። በጸበል ቦታም የማርያም ጸበል፣ የሚካኤል ጸበል፣ የቅዱስ ገብርኤል ጸበል እንላለን። መታሰቢያውን ያገኙ እንጂ የጸበሉ ባለቤት እሱ እግዚአብሔር ነው። ቤተ ክርስቲያንም ሲታነጽ መታሰቢያውን ለቅድስት አርሴማ ሊባል ይችላል። ለቅድስት ፍቅርተ ክርስቶስ ተብሎ ሊጠራ ይችላል። የቤተ ክርስቲያኑ ባለቤት ግን እርሱ እግዚአብሔር ነው። እግዚአብሔር መሰረቷም ጉልላቷም እርሱ ስለሆነ ኢየሱስ ክርስቶስ በደሙ የዋጃት አንዲት ቤተ ክርስቲያን ስለሆነች ቤተ ክርስቲያን አንዲት ናት። ጽላትም አንድ ነው፣ ጸበልም አንድ ነው። ነገር ግን መታሰቢያው ይሰጣቸዋል። በቤቴና በቅጥሬ ለዘላለም የማይጠፋ መታሰቢያና ስምን እሰጣቸዋለሁ። ለዘላለም የማይጠፋ ብሎ ኪዳን የተናገረ አምላክ ለእነዚህም ቅዱሳኖች ይህንን መታሰቢያ ይሰጣል። ዘጸአት 20 ላይ እስከ 1000 ትውልድ እምራለሁ ያለ እግዚአብሔር ለእነዚህ ቅዱሳኖች ኪዳን በመግባት 14 ትውልድ 55 ትውልድ እያለ መማር ይችላል። ለእግዚአብሔር የሚሳነው ነገር የለምና ሥጋውን የቆረሰ ደሙን ያፈሰሰ በቀራንዮ አደባባይ የዋለ በማዕከለ ምድር ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በሚባል አምስቱ ቅንዋተ መስቀል የተቸነከረ ጌታ የዋህ ደግ ፍቅር ነው። ስሙ ፍቅር፣ ሕይወቱ ፍቅር፣ እርሱ ፍቅር፣ ምግባሩ ፍቅር የሆነ ጌታ ቢምር ምን ይሳነዋል? ማንስ ይከለክለዋል? ለእነዚህ ቅዱሳን አባቶች ታላላቅ ተጋድሎን በማድረጋቸው እነዚህ ቅዱሳን አባቶች ትልልቅ ስራን በመስራታቸው እግዚአብሔር ኪዳን አክሊላትን ያወርድላቸዋል። ማኅቶተ ቤተ ክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ሲናገር ሳውል የነበረ ስሙ ሳኦል ሳይሆን ሳውል። ሳኦል የመጀመሪያው የእስራኤል ንጉሥ ሲሆን ሳውል ግን ጳውሎስ ነው።
ሐዋርያትን በሚያሳድድበት ሰዓት በደማስቆ በመብረቅ ጠራው። ሳውል ሳውል ስለምን ታሳድደኛለህ ቢለው እኔ አንተን የማሳድድ አንተ ማነህ አለ። አንተ እኔን የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ ብሎ ተናገረው። ያ ሐዋርያ ከአሳዳጅነት ወደ ተሳዳጅነት ተቀይሮ ታላላቅ ተአምራትን የሰራ፣ 14 መልእክታትን የጻፈ፣ ሐምሌ 5 በ67 ዓመተ ምህረት በቄሳር ዘመን ሮም ላይ አንገቱን ለሰይፍ የሰጠው ቅዱስ ጳውሎስ ሲናገር እንዲህ አለ። ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ። ከዚህ በኋላ የክብር አክሊል ይጠብቀኛል አለ። አክሊል ይሰጣል እግዚአብሔር። መልካም ተጋድሎን ላደረጉ፣ ስሙን ለጠበቁ፣ ስለ ስሙ ለመሰከሩ፣ ዋጋ ለከፈሉ፣ ሰማዕትነትን ላገኙ፣ ለጻድቃን በጸሎት እግዚአብሔር ጋር በመንበርከክ ስለ ዓለም ድህነት ለተጋደሉ እግዚአብሔር አክሊልን ይሰጣል። ለነሰማዕቱ ቅዱስ እስጢፋኖስ፣ ለሊቀ ሰማዕታት ቅዱስ ጊዮርጊስ፣ ለነ ቅድስት አርሴማ የክብር አክሊል ያቀዳጀ እግዚአብሔር ለጻድቁ አባታችን ለአቡነ ተክለ ሃይማኖት ፍስሐ ጽዮን ጸጋ ዘአብ የክብርን አክሊል አቀዳጀ። ብዙዎቻችን የቅዱሳን ተጋድሎ ለእኛ ከአእምሯችን በላይ ስለሆነ ይከብደናል። በመጽሐፍ ቅዱስ ላይ የነ ኤልሳ አጽም አይደለም በቁማቸው አጽማቸው ሙት አስነሳ የሚለውን እያየን እነ ተክለ ሃይማኖት ሙት አስነሱ የሚለውን ለመቀበል ይከብደናል። ነቢየ እግዚአብሔር ኤልያስ ወደ ሰማይ አረገ የሚለውን እየተቀበልን ድንግል ማርያም አረገች የሚለውን ለመቀበል ይከብደናል። አለመታደል የአይነ ልቦና መታወር ጉዳይ ነው። እነ ቅዱስ ጳውሎስ ልብሳቸው አይደለም ጥላቸው ድውያንን ፈወሰ እያል እየተቀበልን፣ ነገር ግን ቅዱሳኖች በስሙ ትልልቅ ተአምራትን ማድረግ እንደሚችሉ እግዚአብሔር የነገራቸው ኪዳን የገባላቸውን ሰዎች በሚያደርጉት ተጋድሎ ግን እኛ ግን ልንቀበል ይከብደናል። እግዚአብሔር እኮ ከኔ በላይ ታደርጋላችሁ ብሎ ቃል ገብቶላችኋል። ይህንን ልናምንና ልንቀበል ይገባል። ከኔ በላይ ሲል ከፈጣሪ በላይ የሚሰራ ኖሮ ሳይሆን ቸርነቱን ማሳየቱ ነው። ስራዎች ሁሉ የሚሰሩት በእርሱ ቸርነትና በእርሱ ፍቃድ ነው። ጸጋውን ግን ይሰጣቸዋል። ሙት የማስነሳት፣ ድዊ የመፈወስ፣ ለምጻምን የማንጻት፣ ታላላቅ ስራን የመስራት ጸጋውን እግዚአብሔር ይሰጣቸዋል። ያለ ምግብ የመቆየትን ጸጋ ይሰጣቸዋል። ነቢየ እግዚአብሔር ኤልያስ አንድ ጊዜ በልቶ 40 ቀን እንደቆየ በመጽሐፍ ቅዱስ ተናግረዋል። እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው፣ እግዚአብሔር የፈቀደላቸው ሰዎች በጾም ተወስነው ስጋቸውን ገርተው ስጋቸውን ጎስመው ለእግዚአብሔር ክብር ለነፍሳቸው የሚጨነቁ በርካታ ቅዱሳኖች አሉ። ሰማዕት ማለት ምስክርነት ማለት ነው። ሰማዕታት ምስክሮች ሲሆኑ ጻድቅ ማለት እውነተኞች ማለት ነው። ጽድቅ ማለት እውነት ማለት ነውና ስለ እውነት የታገሉ፣ ስለ እውነት ዋጋ የከፈሉ፣ ስለ እውነት ያነቡ፣ ስለ እውነት የሰገዱ፣ ስለ እውነት የጾሙ በርካታ ቅዱሳኖች በኢትዮጵያ ውስጥ አሉ። ከነዛ ውስጥ እንግዲህ የ12ኛው መቶ ክፍለ ዘመን ታላቁን አባት ኢትዮጵያዊ ጻድቅ፣ ኢትዮጵያዊ ሐዋርያ፣ የወንጌል ገበሬ፣ የጣዖታት ጠላት አቡነ ተክለ ሃይማኖትን ታኅሳስ 24 ልደታቸውን ቤተ ክርስቲያን በታላቅ ሥነ ሥርዓት ታከብራለች፣ ታስባቸዋለች።
ፍስሐ ጽዮን የጽዮን አምሃ የጽዮን
ጽዮን የጽዮን አምሃ የጽዮን ደስታ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ኮከብ ሐዋርያ ታላላቅ ስራን የሰሩት አባታችን አቡነ ተክለ ሃይማኖት ታኅሳስ 24 1207 ተወለዱ። የጻድቁ በረከት ከሁላችን ጋር ይሁን። እንግዲህ እኛ በያለንበት ቦታ ታኅሳስ 24 ሻማ አብርተን ውሃ ቀርተን ጻድቁን እናስባለን። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል ይላልና በጻድቁ ስም እንዘክራለን። ላጡት ለነጡት እናስባለን። ጸበሉን እንጠጣለን። ዝክር ምስክር ነውና የጻድቁ በረከት ከኛ ጋር እንደሚሆን እናምናለን።
እግዚአብሔር አይዋሽምና ከነዚህ ከታናናሾቹ ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎ ማቴዎስ 10 ላይ የተናገረ አምላካችን እውነተኛ አምላክ ስለሆነ እግዚአብሔር በመረጣቸው በጻድቁ በአቡነ ተክለ ሃይማኖት ስም ዝክርን እንዘክራለን። ውሃን ቀዝቃዛ ውሃ ለተጠማ እናጠጣለን። የታሰሩትን እንጎበኛለን። የታመሙትን እናያለን። በጎ ነገር በማድረግ ጻድቁን አስበን እንለዋለን። እንግዲህ ዛሬ በወፍ በረር ኢትዮጵያዊ ኮከብ ሐዋርያ አቡነ ተክለ ሃይማኖት ልደታቸውን እንደዚህ ተመልክተናል። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን። እግዚአብሔር ቢፈቅድና ቢረዳን በሚቀጥለው ደግሞ ዝክረ ቅዱሳን ላይ ሌሎችን አንዱን ቅዱስ አንስተን እንነጋገራለን። እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። አሜን።
የጢስ አንበሳ ተክለ